ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ እውቅና ያገኙ ስደተኞችና ጥገኝነት ጠያቂዎች ከጠረፍ ንግድና ለኢትዮጵያውያን ብቻ ከተፈቀዱ የንግድ መስኮች ውጪ በንግድ መሰማራት እንዲችሉ የሚፈቅድ ረቂቅ መመሪያ ተዘጋጀ። የስደተኞችና ተመላሾች አገልግሎት ተቋም ያዘጋጀው አዲሱ ረቂቅ መመሪያ ስደተኛና ጥገኝነት ጠያቂን ለመቅጠር የሚፈልግ አሰሪ ተቀጣሪው የተለየ ክህሎት እንዳለው ማስረዳት ሳይጠበቅበት ፈቃድ እንዲያገኝ የሚፈቅድ ነው። ይሁንና እውቅና ያገኘ ስደተኛ ከስራና ክህሎት ሚኒስቴር የስራ ፈቃድ ማውጣት አለበት። አገልግሎት ተቋሙ ረቂቁን ያዘጋጀው አሁን በስራ ላይ ያለው መመሪያ የስደተኞች ጉዳይ አዋጅ የያዛቸውን መብቶች በሙሉ የያዘ ባለመሆኑ የነበሩትን ክፍተቶች ለማረም መሆኑን ጠቁሟል። ረቂቁ የስደተኞች ጉዳይ በቀጥታ ይመለከታቸዋል ከተባሉት የንግድና ቀጠናዊ ትስስር፣ የስራና ክህሎትና ገቢዎች ሚኒስቴር ጋር በጋራ መዘጋጀቱን የገለጸው አገልግሎቱ መመሪያውን ለሕዝብ አስተያየት ይፋ አድርጓል። የተዘጋጀው ረቂቅ መመሪያ እውቅና ላገኙ ስደተኞችና ጥገኝነት ጠያቂዎች ስለ ቅጥር ስራ ፍቃድ፣ በንግድ ስራ ስለመሰማራትና ስለ ግብር ከፋይ መለያ ቁጥር በዝርዝር የሚገልጹ ድንጋጌዎችን ያካተተ ነው። ከ4 ዓመት በፊት በስራ ላይ የዋለው ነባሩ መመሪያ እውቅና ያገኘ ስደተኛ በቅጥር ስራ ለመሰማራት ፍቃድ የሚያገኘው ፈቃድ የተጠየቀበት ስራ በኢትዮጵያውያን ሊሸፈን የማይችል ከሆነ እንደሆነ ይገልጻል። እንዲሁም በግል ስራ ላይ መሰማራት የሚችሉት ደግሞ የውጭ ሀገር ዜጎች ሊሰማሩባቸው በሚችሉባቸው የስራ መስኮች ላይ እንደሆነ በመመሪያው ተቀምጧል። ነገር ግን አሁን የረቀቀው መመሪያ ሲጸድቅ ከዚህ ቀደም የነበረው መመሪያ የሚተካና እነዚህን ድንጋጌዎች የሚያስቀር ይሆናል። በአዲሱ ረቂቅ ላይ ስደተኞችና ጥገኝነት ጠያቂዎች በጠረፍ ንግድና ለውጭ ሀገር ዜጎች የተሻለ መብት በሚሰጡ ሕጎች ውስጥ ለኢትዮጵያውያን ብቻ ከተፈቀዱ የንግድ መስኮች ውጪ መሰማራት እንደሚችሉ ይገልጻል። የስራ ቅጥርን በተመለከተም በአዋጁ ባልተከለከሉ የስራ መስኮች ላይ መሳተፍ እንደሚችሉ በረቂቁ ተቀምጧል። በስደተኞች ጉዳይ አዋጁ ማንኛውም እውቅና ያገኘ ስደተኛ በሀገር መከላከያ፣ የሀገር ደህንነት ወይም በውጭ ጉዳይና መሰል የፖለቲካ የመንግስት መስሪያ ቤቶች ተቀጥሮ መስራት መብት እንደሌለው ሰፍሯል። አገልግሎቱ በረቂቁ ላይ አስተያየት ያላቸው ሰዎች በሚቀጥሉት 10 ቀናት አስተያየታቸውን ማቅረብ እንደሚችሉ ገልጿል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ2016 ዓ.ም ከተማ አቀፍ የስምንተኛ ክፍል መልቀቂያ ፈተና ውጤትን ይፋ አደረገ። የትምህርት ቢሮ አጠቃላይ የምክር ቤት ወይም ካውንስል አባላት በማለፊያ ውጤቱ ዙሪያ ተወያይተው የማለፊያ ነጥብ ይፋ ማድረጋቸውን ቢሮ በፌስቡክ ገጹ አስነብቧል። በዚህም መሰረት የማለፊያ ነጥብ አማካይ 50% እንዲሆን መወሰኑ የተገለጸ ሲሆን ለአካል ጉዳተኛ ተማሪዎች ደግሞ 45% እንዲሆን መደረጉ ተገልጿል። በዚህም መሰረት በመንግስትና በግል ትምህርት ቤቶች በቀንና በማታ ክፍለ ጊዜ ትምህርታቸውን ከተከታተሉ 85219 ተማሪዎች መካከል 67903 ያህሉ ወይም 79% ገደማው የማለፊያ ነጥብና ከዛ በላይ ማምጣታቸውን የቢሮው የፈተና ዝግጅትና አስተዳደር ዳይሬክተር ዲናኦል ጫላ አስታውቀዋል። ትምህርት ቢሮ ተማሪዎች ውጤታቸውን መመልከት የሚችሉበትን ማስፈንጠሪያ በፌስቡክ ገጹ ያሰፈረ ሲሆን እርሱን ተጠቅመው መለያ ቁጥርና ስም በማስገባት ማወቅ ይችላሉ ብሏል። የስድስተኛ ክፍል መልቀቂያ ፈተና ውጤትም በቀጣይ ጥቂት ቀናት ውስጥ ይፋ እንደሚደረግ የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ አስታውቀዋል። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ካደረገ ከ2 ቀናት በኋላ በፖሊሲው ተገብረዋለሁ ያለውን የመጀመሪያውን የገንዘብ ሰነዶች ጨረታ አካሄደ። ባንኩ 19.9 ቢሊዮን ብር ግምት ያለው የሰነዶች ጨረታ ማካሄዱን ገልጿል። ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ በማለም በ15% ወለድ በቀረበው ጨረታ 16 ባንኮች ተሳትፈዋል። የክፍያ ጊዜያቸውም ሐምሌ 17 ቀን 2016 ዓ.ም እንደሚሆን ብሔራዊ ባንክ ገልጿል። ባለፈው ማክሰኞ የዘርፉ ተቆጣጣሪ ባንክ አዲስ የገንዘብ ፖሊሲ በስራ ላይ መዋሉ ይታወሳል። ከዚህ ውስጥም አንዱ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎች በየሁለት ሳምንቱ እንደሚካሄድ መገለጹ ነው። እነዚህ ጨረታዎችም የሚደረጉት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ የሚያስችለው እንደሆነ መገለጹም ይታወሳል። የኢንቨስትመንት ሆልዲንግ ምክትል ዋና ስራ አስፈጻሚ የነበሩት ያስሚን ወሃብረቢ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ሆነው ተሾሙ። ሚኒስትር ዴኤታዋ ሹመታቸውን ተከትሎ በተቋሙ ተገኝቶ አቀባበል እንደተደረገላቸው ሚኒስቴር መስሪያ ቤቱ በፌስቡክ ገጹ አስታውቋል። ከቀናት በፊት ተቋሙን በሚኒስትርነት ሲያገለግሉ በቆዩት ገብረ መስቀል ጫላ ምትክ ሚኒስትር ዴኤታ የነበሩት ዶክተር ካሳሁን ጎፌ በጠቅላይ ሚኒስትሩ መሾማቸው ይታወሳል። አዲሷ ተሿሚ ከዚህ ቀደም የገንዘብ ሚኒስትር ዴኤታ፣ የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ በመሆን እንዲሁም በሌሎች ኃላፊነቶች ሲሰሩ ቆይተዋል።